ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ እንደምን አላችሁ? ይህ ኢትዮ ወቅታዊ የተሰኘው ዝግጅታችን ነው። በዚህ ዝግጅታችን ለዛሬ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አስረስ ማረ ዳምጤን ጋብዘንላችኋል። በተለያዩ ጉዳዮች ላይ አብረን እንቆያለን። እናንተም እስከ ፍጻሜ አብራችሁን ሁኑ። ጤና ይስጥልኝ አስረስ፣ እንደምን አለህ?
ጤና ይስጥልን።
ደህና ነን። ዛሬ እንግዲህ በተለያዩ ጉዳዮች ላይ ጥያቄዎችን እናነሳልሃለን እና ዘወትር እንደምታደርገውና ከሚዲያችን ጋር ዛሬ ለሶስተኛ ጊዜ ይመስለኛል ስለተገናኘን ደስ ብሎናል። መጀመሪያ ዛሬ ምናልባትም በተለያዩ አካባቢዎች ላይ በጎጃም ቀጠና እናንተ በምትንቀሳቀሱባቸው በርካታ አካባቢዎች ያገዛዙ ጦር እንቅስቃሴ እንዳለ እንሰማለን። ይህንን መረጃም እየተከታተል ነበር። ምንድን ነው ያለው ሁኔታ አሁን ላይ? በእርግጥም በአማራ ፋኖ በጎጃም የሚንቀሳቀስባቸው አካባቢዎች ላይ ከአገዛዙ ጦር ጫና እየደረሰ ነው ማለት ይቻላል። የተለየ ወታደራዊ እንቅስቃሴ አለ?
አመሰግናለሁ። እንግዲህ ያው እንደተለመደው አገዛዙ ያለ የሌለ ኃይሉን አሟጦ በተለይ በድሮንም በጀትን በታገዘ ሁኔታ በገፍ እግረኛ ሰራዊቱን ከዚህ በፊት ተጠቅሞት በማያውቀው ደረጃ ከፍተኛ ቁጥር ያለው እግረኛ ሰራዊት ወደ በርካታ አካባቢዎች ለማንቀሳቀስ ጥረት አድርጓል። በቁጥር አነስ አነስ በማድረግ ሁሉንም የፋኖ ኃይሎች የተቆጣጠሩትን ቀጠና ለመቆጣጠር እና ለመደምሰስ በሚል እሳቤ የማጥቃት እንቅስቃሴዎችን እያደረገ ነው ያለው። በእኛ በኩል አስቀድሞ በነበረን መረጃ መሰረት ለዚህ የሚሆን ሁነኛ ወታደራዊ ስትራቴጂ ተነድፎ ስለነበረ ጠላት ወደኛ ወደ ተቆጣጠርናቸው ቀጠናዎች በሚመጣበት ጊዜ እኛ ደግሞ ወደ ጠላት ቀጠናና ወደ ነባር ይዞታዎቹ ወደ ነበሩት ካምፖች እና ከተሞች እንቅስቃሴ በማድረግ የኃይል ስምሪቱን በማዛባት ላይ ነው የምንገኘው። በዚህ ምክንያት ጎጃም ውስጥ በሁሉም ቀጠና በሚባል ደረጃ ውጊያዎች እየተካሄዱ ነው። ከሰሞኑም በምዕራብ ጎጃም፣ ምስራቅ ጎጃም፣ ሰሜን ጎጃም፣ በአዊ ዞን በሁሉም ቀጠናዎች ተመሳሳይነት ያላቸው ወታደራዊ እንቅስቃሴዎች እየተደረጉ ነው ያሉት። እስካሁን በተደረገው እንቅስቃሴ በወገን ኃይል ላይ ይህ ነው የሚባል ጉዳት ማድረስ አልቻለም። የጠላት ኃይል በሌሊትም ጭምር ለመንቀሳቀስ ሞክሯል። በገፍ መሳሪያዎችን ተጠቅሟል። አብዛኞቹ ቦታዎች ላይ እግረኛ ከማንቀሳቀሱ በፊት የድሮን ድብደባዎችን በተከታታይነት አድርጓል። ያው እንደሚታወቀው ብዙዎቹ ድሮኖች target ያደረጉት civilian ን ነው፣ ተቋማትን፣ ትምህርት ቤቶችን እንዲሁ ባለፈው ሳምንትም በርካታ ተቋማትን፣ ትምህርት ተቋማትን ደብድቧል፣ አውድሟል አገዛዙ። ከዛ ጎን ለጎን በዚህኛው ዘመቻ ለየት ባለ ሁኔታ ከእስካሁንም ከተደረገው በከፋ እና በተጠናከረ ሁኔታ ከዚህ በፊት ከፍተኛ ዘረፋ ይከናወንበት የነበረው በከተማ የሚኖረው ማህበረሰብ በተለይ የንግድ ማህበረሰቡን በማሰር፣ በማንገላታት፣ በማስፈራራት ገንዘብ በሚሊዮን የሚቆጠር ገንዘብ የመቀበል፣ ካሰሩ በኋላ ደግሞ ለመፍታት በጉቦ መልክና በተለያየ መንገድ የመከላከያ ሰራዊቱ መኮንኖች ኪሳቸውን ያደለቡበት ጊዜ ነበረ። ከቅርብ ጊዜ ወዲህ በተለይ በዚህኛው ሳምንት ደግሞ ከዛ በተለየ ሁኔታ የአርሶ አደር ቤት በመገልበጥ ተራ ቁሳቁሶችንም ሳይቀር ዘረፋ በማድረግ ላይ ነው የሚገኙት። በሚዲያም እንደተመለከታችሁት በተለያዩ ቦታዎች የሰብል ክምሮችን፣ ለምርት የደረሰ ሰብል፣ ታጭዶ የተሰበሰበ ሰብል፣ ጤፍ እና ሌሎችንም ሰብሎችንም የማውደም የማቃጠል ተግባራት ተከናውነዋል። በሜጫ፣ እነብሴ ሳር ምድር እና ሌሎችም ቀጠናዎች ፋግታ ለኮማ ወረዳ ጭምር ወፍጮችን፣ የአርሶ አደር ወፍጮችን አቃጥለዋል። ሌሎች ንብረቶችንም አውድመዋል። አንዳንዶቹን ጭነውም ሂደዋል። በተለይ የፋኖ ቤተሰቦች ናቸው ከፋኖ ጋር ቅርብ ንክኪ ያላቸው የሚሏቸውን ግለሰቦች ንብረትም ወድመዋል። በአጋጣሚ በዚህኛው ሳምንት ጠላት ባደረገው ወረራ የእኔ ቤተሰቦች የወላጆች ቤትም ጭምር በጥይት ተደብድቧል። በጥይት ከመደብደቡ ባሻገር ያው ከብቶችን፣ በግ፣ የቀንድ ከብቶች እና ቤት ውስጥ የነበረ ቁሳቁስ ሙሉ በሙሉ ዘርፎ አጠቃላይ እንቅስቃሴው ቀጠናውን ለመቆጣጠር እና ለመያዝ ወይም ለፖለቲካ ስራ በማይመስል ሁኔታ ለዘረፋ በሚመስል በትክክልም ከዚህ በፊት እንደምንጠቀመው ቃል ወራሪ ሰራዊት የምንለውን በተግባር በሚያረጋግጥ ደረጃ የዚህ የቤተሰቦቻችንን ብቻ ሳይሆን፣ ለምሳሌ እኔን ወላጆች ከብቶች እና ንብረት ብቻ ሳይሆን በዝምድና ጭምር አላቸው የተባሉ እዛ ቀበሌ ይኖሩ የነበሩ ምንም አይነት ፖለቲካዊ ንክኪ የሌላቸው፣ for that matter እንደው የፋኖም ቤተሰብም ምንም የሌላቸው ግለሰቦችንም ጭምር ዘርም ጭምር እየተቆጠረ ዘረፋ አድርጓል። ይህንን ለማድረግ እንዳነሳሁት ከፍተኛ ቁጥር ያለው ሰራዊት ነው የተጠቀሙት። በአንድ ቦታ ወረራ ለማድረግ በተናጠል በተለይ ብርጌዶቻችንን በተናጠል ለማጥፋት ከፍተኛ እንቅስቃሴ ተደርጓል። ለአብነት አባይ ሸለቆ ብርጌድን ሙሉ በሙሉ ለመደምሰስ በሚል ከደብረ ማርቆስ፣ ከሞጣ እና ከሁሉም በዚህ ከምስራቅ ጎጃም ቀጠናዎች የተሰባሰበውን በየካምፑ የነበረውን የጠላት ኃይል በማሰባሰብ ወደዛ አካባቢ ስምሪት አድርጎ ነበረ። ነገር ግን የወገን ሰራዊት አስቀድሞ መረጃዎችን በመተንተን እና በመዘጋጀት ጠላት ወደ በረሃማ ቀጠናዎች በሚንቀሳቀስበት ጊዜ ተመልሶ ወደ ደጋማ ቀጠናዎች ሰብሮ በመግባት እና ከበባ በማድረግ ተጨናንቆ እንዲወጣ ማድረግ ተችሏል። በፋኖ ኃይሎች ጋር አንዳችም አይነት ጉዳት ባያደርስም እንዳነሳሁት አርሶ አደሮችን ደብድቧል፣ ገድሏል፣ ዘረፋም አከናውኗል። በአጠቃላይ ጎጃም ቀጠና ላይ በተለየ ሁኔታ ይህንን ስምሪት ለማድረግ ጥረት እያደረጉ ነው። በእኛ በኩል ከበቂ ዝግጅትና የመረጃ ትንተና ጋር የተጀመረውን የወገን ሰራዊት የመበታተን እንቅስቃሴ ሙሉ በሙሉ በማክሸፍ ላይ እንገኛለን። ይህንን ነገር ዘላቂ ሊሆን አይችልም። እንደሚታወቀው mobilize የማድረግ አቅማቸው እጅግ ደካማ ነው። የመዋጋት አቅማቸውም እንዲሁ ደካማ ነው። በሰው ቁጥር ብልጫ ለማሳየት እና የሞራል የበላይነት ለመውሰድ ነው ጥረት ያደረጉት። ያም ሙሉ በሙሉ እየከሸፈ ነው ያለው። አጠቃላይ ሁኔታው ይህንን ነው የሚመስለው።
በአንጻሩ ደግሞ አስረስ፣ ምንም እንኳ አሁን የተገለጹ እውነታዎች እንዳሉ ቢሆኑም በርካታ ያገዛዙ ወታደሮች ደግሞ የጦር አመራሮችን ጨምሮ የፋኖ ኃይሎችን እየተቀላቀሉ ስለመሆኑ እንሰማለን። ይሄ አንደኛ ምን ያህል እውነት ነው? ሁለተኛ ደግሞ አገዛዙም የፋኖ ኃይሎች እጅ ሰጡኝ በሚል እንደዚሁ ደግሞ በተለያዩ የመገናኛ አውታሮቹ ይህንን ሲናገር እንሰማለን። የአማራ ፋኖ በጎጃም የክፍለ ጦር አመራሮችንም እንደዚሁ ደመሰስን የሚል በፈቀላጤዎቹ በኩል እንደዚሁ ይህንንም እንሰማለን። በአጠቃላይ ከነዚህ መረጃዎች አንጻር ምን ያህል እውነት ነው ያለው? ነባራዊ እውነታ ምንድን ነው የሚያሳየው?
እንግዲህ የብልጽግና ሰራዊት በተለይ በዚህ የሚዲያ ሰራዊቱ ማለት ነው፣ በፌስቡክ ገጾቻቸውና በሌሎች መንገዶች በፎቶግራፍ ሳይቀር በማሳየት ወታደራዊ የክፍለ ጦር ወታደራዊ አዛዦች እንደመሰስን ሲሉ ነበረ። ይሄ ፈጽሞ ሀሰተኛ ነው። የተለመደው የማጭበርበርና የሀሰት ወሬ እንደሆነ ይታወቃል። ወዲያውኑም ምላሽ ሰጠንበታል። የተወሰኑ ወረዳዎች ላይ ለአብነት ዳንግላ ወረዳ ቢትወደድ መንገሻ ጀንበሬ ብሪጌድ አባል የነበሩ የተወሰኑ ልጆች ጠላትን ተቀላቅለዋል። ይሄኛው የሆነበት መሰረታዊ ምክንያት እነኚህ ልጆች ከዚህ ቀደም በነበረባቸው በተለይ ደግሞ ከማህበረሰቡ ጋር በነበራቸው ግንኙነት ማህበረሰቡ ላይ ከፍተኛ በደል በመፈጸማቸው ምክንያት የመንገሻ ጀንበሬ ብሪጌድ ሕግ ለማስከበር ወይም ደግሞ ስርዓት ለማስያዝ ወደ እነሱ በሚንቀሳቀስበት ጊዜ ያው መፈናፈኛ ሲያጡ ከጠላት ጋር አስቀድሞ ንግግር ስለነበራቸው፣ አንዳንዱ ቦታ ያው እንደሚታወቀው እየተዋጋን ያለነው ጠላት infiltrate ለማድረግ ሙከራ ያደርጋል፣ ሰርጎ ገብ ለመላክ ሙከራ ያደርጋል። በገንዘብ ሰራዊታችንን አመራራችንን ለመግዛት ብዙ ስራዎች ይደረጋሉ። በአውደ ውጊያ ከሚደረገው ተጋድሎ ጎን ለጎን ይሄ በጦርነት ሂደት ውስጥ የሚያጋጥም ነገር ነው። ይህን ነገር በማስረጃ ካረጋገጥን በኋላ እርምጃ ለመውሰድ እንቅስቃሴ በሚደረግበት ሰዓት ነው የመጨረሻ እርምጃ እንደሚወሰድ ሲያረጋግጡ እነኚህ ልጆች እጅ ሰጡት። ይሄ የተረጋገጠ fact ነው። ነገር ግን በነበረ የአሰራር ብልሽት ምክንያት ወይም ደግሞ በሌላ አይዲዮሎጂያዊ በሆነ ምክንያት ወይም በሌላ ፖለቲካዊ ኃይል አሰላለፍ ምክንያት የተደረገ እና ያጋጠመ ክስተት ሳይሆን እንዳነሳሁት ልጆች ወንጀል ፈጽመው ከዛ ወንጀል ተጠያቂነት ለመዳን የተደረገ እንቅስቃሴ ነው። ይህ ነው የሚባል በብሪጌዱ ላይ ያመጣው ተጽዕኖ የለም። በተቃራኒው በዛሬው ዕለት ከመንገሻ ጀንበሬ ብሪጌድ አንድ ብሬን እና በርከት ያሉ የነፍስ ወከፍ መሳሪያዎች እና ተተኳሾች የያዘ የጠላት ሰራዊት ወደኛ ተቀላቅሏል። ይሄ በየቀኑ እየተከናወነ ያለ ነገር ነው። ምናልባት በአገዛዙ በሚዘግበው እና በሚናገረው ልክ በእኛ በኩል በደንብ ለህዝብ communicate አድርገን ነው ካልሆነ በስተቀር በሳምንት ውስጥ ከ10 ከ15 ያላነሰ የቡድን መሳሪያ የአማራ ፋኖ በጎጃምን ይቀላቀላል። ይህንን የቡድን መሳሪያ የታጠቁ ኃይሎች ማለት እንግዲህ በጣም የታመነባቸው፣ አገዛዙ ያገለግሉኛል ብሎ የመደባቸው መኮንኖች ጭምር ናቸው። በባለፈው ሳምንትም እንዲሁ በሚዲያ እንዳያችሁት በሻለቃ ደረጃ በሻምበል ደረጃ ያሉት የ military strategist የሚባሉ ቁልፍ የጠላት የጦር አካዳሚ ቁልፍ አመራር የሚባሉ ሰዎችም ጭምር የወገንን ኃይል ተቀላቅለዋል። ስለዚህ significant በሆነ ደረጃ እየከዳ ያለው የጠላት ሰራዊት እንጂ በወገን በኩል በዚህ ደረጃ አልፎ አልፎ ከሚከሰቱ በግለሰብ ደረጃ ባሉ በዚህ በዲሲፕሊን ችግር ምክንያት ከሚከሰቱ የመክዳት እንቅስቃሴዎች ውጭ significant በሆነ ሁኔታ ያንን የሚያሳይ ነገር የለም። ይልቁንም ከጠላት ኃይል ወደኛ የሚቀላቀለው ቁጥር በየቀኑ በየዕለቱ እየጨመረ ነው። አንዳንዶቹም ጋር የተሻለ ንግግር አለ። በተለይም ደግሞ ይሄ የፋኖ ኃይሎች አንድነት ጉዳይ በሚገባ ከተጠናቀቀ የተሻለ ነገር በዚህ ረገድ የተሻለ ውጤትም እንደሚመጣ ይታመንበታል። አሁን ባለው ስምሪት ካድሬው ጭምር የወታደራዊ ስምሪቱ አካል እንዲሆን ተደርጎ ስምሪት የተሰጠበት ወቅት ነው የሚገኘው። ስለዚህ በዚህ አይነት የስምሪት መንገድ ደግሞ ሰራዊቱ ሊመራ አይችልም። እንዳነሳሁት ዘረፋ ሲከናወን፣ እናቶች ሲደፈሩ፣ መቀነታቸው እየተፈታ ሲዘረፍ፣ የአርሶ አደር የቀንበሩ በሬ ሲነዳና ሲታረድ እየተመለከተ በጽናት ከጠላት ወገን የሚሰለፈው ኃይል በእጅጉ እየተመናመነ ነው። ስነ ልቦናውም እየተሸረሸረ ነው እየመጣ ያለው። ያ በተግባር ውጤት እየታየበት ነው። ከፍተኛ የሆነ ተተኳሾች፣ የቡድን መሳሪያዎች እየያዙ የጠላት ኃይል ወደኛ እየተቀላቀለ ያለበት ወቅት ላይ ነው የሚገኘው። ብልጽግና በዚህ በኩል የሚያስወራው ፕሮፓጋንዳ ያው በሬ የወለደ ፕሮፓጋንዳ ነው እንጂ ተጨባጭነት የለውም።
አስረሳ፣ አሁን አንስተህ ነበር አንድ ጉዳይ፣ በተለይ አሁኑ ዘመቻ ላይ ካድሬዎቹም ስምሪት የወሰዱበት ነው የሚል ምን ማለት ነው? ምንድን ነው በተጨባጭ የታዘባችሁት? ካድሬዎች ሲባል እነማን ናቸው? ከማን ጋር ነው ስምሪቱ?
አሁን እየተደረገ ያለው ምን መሰለህ? እንግዲህ እስካሁን በተደጋጋሚ ሞክረውታል። ወደ 18 ወር ሆነው ጦርነቱ በይፋ ከፈነዳ። ከዛን ጊዜ ጀምሮ ጠላት ያልተጠቀማቸው የወታደራዊ መኮንኖች፣ ያልተጠቀማቸው የጦር መሳሪያዎች፣ ያልተጠቀመው ሎጂስቲክስ፣ ያልተጠቀመው ፕሮፓጋንዳ አይነት የለም። አሁን ላይ በተለየ ሁኔታ እንግዲህ መጀመሪያ አካባቢ almost ለአንድ ዓመት ያክል ይመስለኛል በአስቸኳይ ጊዜ አዋጅ በማወጅ እና በማራዘም በዛ አዋጅ መሰረት የክልሉን መዋቅር ተቆጣጥሮ መከላከያ ሰራዊቱ የጸጥታውም የፖለቲካውም የሁሉም አካል ሆኖ ለማስተዳደር ነበር ተሞክሮ የነበረው። ያን አስቸኳይ ጊዜ አዋጅ ከዛ በላይ ማራዘም አጠቃላይ ሙሉ በሙሉ ይታወቃል። እንግዲህ አብይ አህመድ ስልጣን ከያዘበት ጊዜ ጀምሮ ያለ አስቸኳይ ጊዜ አዋጅ ያስተዳደረበት ቀናትም ወራትም ያለ አይመስለኝም ካልተሳሳትኩ። ስለዚህ ያንን ነገር ማስቀጠል የበለጠ ዓለም አቀፍ ቅቡልነቱን የሚያሳጣ፣ የጦርነቱን ክብደትም የሚያሳይ ነው በሚል በአማካሪዎቹ በተሰጠው ምክር መሰረት ምንድነው የተደረገው? አስቸኳይ ጊዜ አዋጁ እንዲቆም ተደረገ። ያለ አስቸኳይ ጊዜ አዋጅ ነገር ግን በአስቸኳይ ጊዜ አዋጅ ሊደረጉ የሚችሉ ነገሮችን በማድረግ ያለ ሕግ ያው በርካታ ዜጎችን concentration camp በማጎር፣ ያለ ፍርድ በመረሸን፣ በመግደል ሙሉ በሙሉ የሽብር ተግባራትን እያከናወነ ነው ያለው የጠላት ሰራዊት። ይህንንም አድርጎ የሚያስበውን ግብ ማሳካት ባለመቻሉ ያው ፋኖ እንደሚታየው እና እንደሚታወቀው rising force እየሆነ የበለጠ ፖለቲካም ወታደራዊ አቅሙም እየዳበረ በመምጣቱ ምክንያት በካድሬው በተለይ በብአዴን ካድሬና በመከላከያ ሰራዊቱ መካከል ከፍተኛ የሆነ መጠራጠር ተፈጥሯል። ይህንን መጠራጠር ለማስወገድ ይመስላል ምናልባት የተሻለ ውጤት ያመጣል በሚል እሳቤ የእዝ አዛዦች እነ መሐመድ ተሰማ፣ እነ አበባው ታደሰና ሌሎችም በዚህ በከፍተኛ አመራር ደረጃ ያሉት ከክልሉ ካድሬዎች ጋር አረጋ ከበደና መሰሎቹ ጋር፣ የኮር አዛዦች እነ ጀነራል ሙሉ አለም እና መሰሎቹ ደግሞ ከዞን አስተዳዳሪዎች፣ የክፍለ ጦር አዛዦች እና እነዚህ የሬጅመንት አዛዥ የሚባሉት ደግሞ ከወረዳ አስተዳዳሪዎች ጋር በጋራ ቁጭ ብለው ወታደራዊ ስምሪት የሚሰጡበት፣ የትኛው ቦታ መያዝ እንዳለበት፣ በየት በኩል ያለው የወገንን ኃይል ማጥቃት እንዳለባቸው ዲዛይን የሚያደርጉበት እቅድ አውጥተው ስሙንም ቀይረው አሁን ላይ ለሚቀጥሉ 3 ወራት እንተገብረዋለን ያሉት እነኝህን ሁለቱን ካድሬውንና መከላከያ ሰራዊት አመራሮችን በጋራ ያጣመረ council አቋቁመዋል። ከላይ ወደ ታች የሚመራ። በዚህ council መሰረት በ3 ወራት ጊዜ ውስጥ ተዋግተን የፋኖን ኃይል እናሸንፋለን የሚል እቅድ፣ አዲስ እቅድ ነው ይዘው የተነሱት። አሁንም ለመተግበር ሙከራ እያደረጉት ያለው ያንን ነው። አብዛኞቹ አሁን ላይ እየተከናወኑ ያሉት ወታደራዊ ስምሪቶችም ዘረፋዎችም እነኚህ የብልጽግና ካድሬዎች የሚያስተባብሯቸው፣ ዲዛይን የሚያደርጓቸውና የሚመሯቸው ጭምር ናቸው። አሁን እየተከናወነ ያለው የዛ አካል ነው። ምንም ተጨባጭ ውጤት አያመጣም። እንግዲህ ሀገሪቱ አሉኝ በምትላቸው ወታደራዊ አካዳሚዎች የሰለጠኑ፣ በውጭ ሀገርም ጭምር የተማሩ እስከ 30 ዓመታት 40 ዓመታት ድረስ በውትድርና ሙያ የቆዩ ጀኔራሎች፣ ፊልድ ማርሻልነት ደረጃ የደረሱ ሰዎች በመሩት ጦርነት ያልተሸነፈ የወገን ኃይል ወይ ደግሞ ያልተሸነፈ የፋኖ ኃይል በካድሬ ወታደራዊ ስምሪት ሊሸነፍ የሚችልበት ነባራዊ ሁኔታ የለም። ያው አገዛዙ ተስፋ ላለመቁረጥ የሚያደርገው እንቅስቃሴ ነው። ብዙ ቦታ ማድረግ ፈልገው የነበረው ተመልሶ እግር ለመትከል፣ ተመልሶ አስተዳደራዊ ስራዎችን ለመስራት፣ ቀበሌዎችን፣ ወረዳዎችን ለማዋቀር ነው። እስካሁን ይህ ሁሉ መፍጨርጨር አንድም ቦታ፣ አንድም ቀበሌ፣ አንድም ወረዳ ላይ ይህንን በተጨባጭ ማሳካት አልቻሉም። በየትኛውም የክልሉ ማዕዘን ውስጥ በየትኛውም ቀጠና ሁሉም ሸለቆችና ተራሮች አውደ ውጊያ እየተካሄደባቸው ናቸው። ብልጽግና ተረጋግቶ መንግስት የሚሆንበት ወይም ደግሞ ወደ መንግስትነት ቁመናው የሚመለስበት ምንም አይነት ነባራዊ አውድ የለም በተግባር የሚታየው። እንግዲህ በዚህ አጋጣሚ እዚህ ላይ አንድ ነገር በደንብ አስረግጬ ማለፍ የምፈልገው የብልጽግና ካድሬ ብዙ ሰው እንደ አንድ ሲቪል ወይም ደግሞ እንደ አንድ ደሞዝተኛ፣ እንደ መንግስት ሰራተኛ እየታየ እስካሁን ድረስ በጦርነቱ ሂደት ውስጥ target ሳይደረግ፣ በተለየ ሁኔታ target ሳይደረግ የቆየበት ሁኔታ ነበረ። አሁን ባለው ነባራዊ አሰላለፍ ግን ሙሉ በሙሉ የጠላትን ኃይል ተቀላቅለው ጠመንጃም ታጥቀው ስምሪት የወሰዱና በጠላት ሰራዊት መካከል የሚገኙ በመሆናቸው የወገን ኃይልም እነሱንም ጭምር ማዕከል ያደረገ ተጨባጭ ስራ የሚሰራ መሆኑና የማያዳግም እርምጃ የሚወስድ መሆኑ ሊታወቅ ይገባዋል። ለዚህም ማህበረሰቡ ትብብር ሊያደርግ ይገባዋል። መምከር ያለበትን እንግዲህ የራሳቸውን ህዝብ ክደው የሚያስጨፈጭፉትን ከዚህ ድርጊታቸው እንዲታቀቡ ማድረግ የሚችል ቤተሰብ፣ ጓደኛ ቢኖር ደግሞ እንዲመክር ጭምር ጥሪ ማቅረብ እፈልጋለሁ። አጠቃላይ ስምሪት አወሳሰዱ ይህንን ነው የሚመስለው። ሁሉንም የጤና በጀት፣ ሌሎች የ civil servant ኡ፣ ለአስተዳደራዊ ጉዳይ የሚበጀቱ የፕሮጀክት በጀቶች፣ የመንገድ፣ የሌሎች ማናቸውም የሀገሪቱ በጀት፣ በተለይ አማራ ክልል የሚበጀተው በጀት ሙሉ በሙሉ ታጥፎ ለጦርነቱ ግብአት እየዋለ ነው። ይህንን ሁሉ ሰራዊት ማንቀሳቀስ የሚችሉትም በዛ ምክንያት ነው። ማህበረሰቡ በከፍተኛ ሁኔታ በኑሮ ውድነት እየተጠበሰ ባለበት ጊዜ ውስጥ ነው እንግዲህ ይህንን እያደረጉ ያሉት። ለሌሎች ለሰብአዊ ድጋፍ የሚውሉ እርዳታዎችንም ጭምር ለሰራዊቱ በመዋል ሙሉ ወረራ በማድረግ ፋኖን እደመስሳለሁ በሚል መንገዳቸው ላይ ያገኙትን ህዝብ ጭምር ለማጥፋት ከፍተኛ እንቅስቃሴ እያደረጉ ነው ያሉት። ይህንን ከዚህ በፊት እንዳከሸፍ ነው አሁንም ይከሽፋል። በመክሸፍም ላይ ነው የሚገኘው። አጠቃላይ ስምሪቱ ይህንን ነው የሚመስለው።
በጣም አመሰግናለሁ አስረስ። ሰሞኑን የአማራ ፋኖ በጎጃም አመራሮች፣ የክፍለ ጦር አመራሮች እንደዚሁም ሰብሳቢዎች ስብሰባ ላይ እንደነበራችሁ ተመልክተናል። የስብሰባው ዓላማና ውጤት ምን ይመስላል? ከዚሁ ጋር ተያይዞ በተቋሙ ላይ የሚነሱም አንዳንድ ነጥቦች አሉ በትችትም። ይሄን ነገር በአጠቃላይ በስብሰባችሁም ዳሳችሁ ከሆነ እንዴት ታዩታላችሁ? በዋናነት ግን የስብሰባው ዓላማና ውጤት ምን ይመስላል?
እንግዲህ የአማራ ፋኖ በጎጃም ክፍለ ጦሮችን ካዋቀረ እና ድርጅቱ ተመስርቶ እንደ አዲስ ተዋቅሮ ማለት ነው ከስምሪት መስጠት ከጀመረ ረጅም ጊዜ ሆኖታል። በዚህ ጊዜ ውስጥ በተለያየ ጊዜ የተለያዩ ስብሰባዎች እና ስልጠናዎች ይደረጋሉ። በተለይ እስካሁን ስናደርጋቸው የነበሩት የስምሪት አሰጣጥ ከፍተኛ አመራሩን ወደ ክፍለ ጦሮቹ በመላክ በያሉበት ቦታ ስልጠናዎችን የመስጠት እና ስምሪት የመስጠት፣ ስራዎችን የመከታተል፣ እቅድ አፈጻጸሞችን የማየት እና የመገምገም፣ ወታደራዊና ፖለቲካዊ ሁኔታዎችን የማየት ነበረ። ይሄኛው ስብሰባ ለየት የሚያደርገው የክፍለ ጦር አመራሮችን በሙሉ የዘጠኙንም ክፍለ ጦር አመራሮች ወደ አንድ ማዕከል በመጥራት በጋራ እርስ በርስ እንዲግባቡና እንዲተዋወቁ ማድረግ ነበረ አንደኛው ዓላማው። ሁለተኛው ዓላማው ያለ ትግሉ ያለበትን ደረጃ መገምገም፣ ወታደራዊም ፖለቲካዊም ሁኔታው ሌሎችም ዘርፎች ጭምር ምን ነበርን፣ አሁን ያለንበት ደረጃ ምን ይመስላል፣ የጠላት ኃይል አሰላለፍ ምን ይመስላል፣ የወገን አሰላለፍ ምን ይመስላል፣ ትግሉ በምን ደረጃ ላይ ይገኛል፣ ምን መልካም እድሎች አሉ፣ ምን ተሞክሮችን ወስደናል እስካሁን ባለው ሂደት፣ ወደፊት ምን አይነት መሰናክሎች ሊያጋጥሙን ይችላሉ፣ እነሱን እንዴት እናልፋለን የሚል ጥልቅ የሆነ ድርጅታዊ ግምገማ ነው ያደረግነው። 6 ቀናትን በፈጀ በዚህ የውይይት ሂደት ውስጥ በተለይ ሙሉ ሰዓቱን በመጠቀም በሌሊትም በቀንም ውይይቶችን በማድረግ በግማሹ ቀን ሰነዶችን በማቅረብ በዚህ ሂደትም የድርጅታችንን ርዕዮተ ዓለም አጠቃላይ የፋኖ ኃይሎች ምንድን ነው ተጋድሏችን፣ የትግል ስልታችን ምንድን ነው፣ ጠላት ማን ነው፣ ወዳጅ ማን ነው፣ ምንድን ነው የምንፈልገው? ግባችንስ ምንድን ነው? ይህንን ግብ ለማሳካትስ ምን ምን መንገዶችን ማለፍ ይጠበቅብናል? ከነማን ጋርስ መስራት ይኖርብናል? የሚሉትን ጠለቅ ያሉ ድርጅታዊ ጉዳዮችን ገምግመናል። በርካታ ክርክሮች ተካሂደዋል ከእያንዳንዱ ክፍለ ጦር ከመጡ አመራሮች እና ከድርጅቱ ከፍተኛ አመራሮች መካከል። ስለዚህ የሀሳብ መግባባት፣ የሀሳብ ጥራት፣ የሀሳብ አንድነት የሚፈጥር ልዩ የሆነ ግምገማና ስልጠና ነው ስናደርግ የነበረው። ከዚህ ጎን ለጎን ደግሞ ድርጅታችን ያሉበትን የውስጥ ችግሮችም ጭምር ለመቅረፍ በቂ ውይይት አድርገናል። በአመራር ክህሎት ደረጃ፣ በአጠቃላይ በአሰላለፍ የጠራ መስመር በመከተል እና በሌሎችም ጉዳዮች ያሉትን ነጥቦችንም አንስተን ሁሉንም ነገር በዛ ልክ ያየንበት ነው የነበረው። ከዚህ ጋር ተያይዞ ይሄ በ social media ም በሌላም እንግዲህ የሚራገበው ድርጅት ውስጥ መከፋፈል እንዳለ፣ የተለየ ችግር እንዳለ ተደርጎ የሚወራው ነገር ፈጽሞ ሀሰተኛ መረጃ ነው። አንድም ተጨባጭ ነገር የለም። እዛ ውስጥ ስሙ የሚነሳ አመራርም ሌላውም በመካከላችን በአሰላለፍ ምንም አይነት ልዩነት የለም። በጓዳዊነት ምንም አይነት ልዩነት የለም። አብረን ነው የምንሰራው፣ አብረን ነው የምንንቀሳቀሰው፣ አብረን ነው የምንወስነው። ምንም አይነት መጠራጠር የለም። እንግዲህ እንደሚታወቀው የአማራ ፋኖ በጎጃም በጣም በጽናትና ጥበብ በተሞላበት መንገድ ውስጣዊ አንድነቱን የጠበቀ እና ጠንካራ ሞዴል የሚሆን አደረጃጀት እንደሆነ ይታወቃል። ይህንን ልምዳችንን ለሌሎችም ጭምር በማካፈል የተሻሉ ስራዎች እንዲሰሩ ከስያሜያችን ጀምሮ እስከ ሌሎች እንቅስቃሴዎች ድረስ፣ እስከ አመራር አወቃቀሩ ድረስ ሌሎች የፋኖ ኃይሎችም የእኛም ሞዴል ተከትለው እንዲመጡና ስራዎች እንዲሰሩ የምንችለውን ስናደርግ ነው የቆየ ነው። በምንሰራው የ PR ስራም የፋኖን ተግባር በአጠቃላይ ፖለቲካ ግቡን በመሸጥም ጭምር ትልቅ አስተዋጽኦ አድርገናል። መሪያችንም በሁሉም አካባቢ ባሉ የፋኖ አደረጃጀቶች የሚከበርና ተወዳጅነት ያለው በመሆኑ፣ ተሰሚነትም ያለው በመሆኑ ያንን ተጠቅሞ ብዙ ቦታዎች ላይ የሚፈጠሩ የውስጥ ችግሮችን ለመፍታትም ብዙ ጥረት ስናደርግ ነው የቆየ ነው። ስለዚህ ይሄ ነገር የማይመቸው ኃይል ወይ ስብስብ ወይ ደግሞ በአንድም በሌላ ምክንያት ይህንን ተጋድሎ dictate ላድርግ፣ ከሩቅ ሆኜ ልምራ፣ ላስተባብር የሚል በስደትም ሆነ በየትም ቦታ ሆኖ የዚህ ጉዳይ ባለቤት መሆን የሚፈልግ፣ in fact ማንም ባለቤት ነው በዚህ ትግል ውስጥ። ማንም የአማራ ሕዝብ የህልውና ተጋድሎ የሚቆጨው፣ የሚቆረቆረውና እዛ ላይ ጠጠር የሚወረውር አካል ሁሉ ለእኛ የትግሉ ባለቤት ነው ብለን ነው የምናምነው። አስተያየት መስጠትም መብት ነው ብለን ነው የምናምነው። እንደ ታጋይም፣ እንደ አባልም፣ እንደ ደጋፊም ማንም ሰው መተቸት፣ አስተያየት መስጠት፣ እንዲስተካከሉ comment ማድረግ መብቱ ነው። ነገር ግን የሚሰጡ comment ኦች፣ አስተያየቶች ነጭ ውሸት መሆን የለባቸውም፣ አውዳሚም መሆን የለባቸውም። በዛ መመዘኛ ከተኬደ አሁን እየተሰጡ ያሉ comment ኦች፣ እየተባሉ ያሉ ነገሮች ድርጅቱን የሚገልጹም አይደለም። አንዳንድ ችግሮች ተፈጥሮ የትኛውም ስብስብ ወይም የትኛውም ድርጅት የመላእክት ስብስብ አይደለም። ያው የውስጥ ችግሮች ይኖራሉ። አንዳችን አንዳችንን ታግሰን አንዱ የአንዱን አመል ተቻችለህ ነው ተቋም የምትመራው። ዋናው የሚያገናኝህ ነገር መስመርህና አሰራርህ፣ ደንብህ፣ መመሪያ ነው። ድርጅቱ ወታደራዊ ጨዋነት ደንብ አለው፣ መተዳደሪያ ደንብ አለው፣ ሌሎች ህግጋትም ጭምር አሉት። እነዛ የሚከበሩበትን ሁኔታ ይገመግማል፣ ያሻሽላል። Line አለው፣ ተዋረድ አለው። ከብርጌድ ጀምሮ እስከ ድርጅቱ ከፍተኛ አመራር ድረስ የሪፖርት system አለው። እቅዶች የሚወጡበት፣ ክትትል የሚደረግበት አሰራር አለው። ያን አሰራር ጠብቆ ይከናወናል። ነገር ግን በዚህ ሂደት ውስጥ ተፈጥሯዊ ስለሆነ ስህተት በግለሰብ ደረጃ ስህተት አይሰራም ማለት አይደለም። እነዛ ስህተቶች comment ማድረግ፣ ነቅሶ ማውጣትና ለአመራሩ መግለጽ የወግ ነው፣ የተለመደም ነው፣ ገንቢም ነው። አውዳሚ በሆነ መንገድ የሚሰጥ ትችት ግን ትክክል አይደለም። በዛ ደረጃ የሚገለጽም ችግር በመካከላችንም የለም። ፍጹም የሆነ አንድነት ነው ያለው አመራሩ። በመካከላችን አንዳችም አይነት ችግር የለም። በክፍለ ጦር አመራሮችም በኩል እንደነኛ አይነት ችግሮች ከሚዲያ እንሰማለን። Really ችግር አለ ወይ በከፍተኛ አመራሩ መካከል የሚል ግልጽ የሆነ ጥያቄ አቅርበውልን እዛው ፊታቸው ላይ ግልጽ የሆነ ምላሽ ሰጠናል። ያንንም ተራርመን በዛ ልክ ነው ውሳኔዎችን አሳልፈን የተለያየ ነው። በጥቅሉ ስልጠናው እጅግ አስፈላጊ የነበረ፣ ድርጅቱን ወደፊት የሚያሻግር፣ በዚህ ሂደት አንድ የማይዘነጋ ነገር ከክፍለ ጦሩ አመራሮች በከፍተኛ አጽንኦት ተሰጥቶ የተነሳው ጉዳይ የፋኖ አንድነት ወይም የፋኖ ህብረት ጉዳይ፣ የጋራ አመራር የመፍጠር ጉዳይ ከፍተኛ አመራሩ የቤት ስራ ወስዶ እንዲሰራ ትልቅ ግፊት ተደርጓል። ያንንም በተሰብሳቢው ፊት፣ በክፍለ ጦሩ አመራር ፊት ኃላፊነት እንደምንወስድ፣ ያ እንዲፈጠር እንደምንሰራ ማረጋገጫ ሰጥተናል። አጠቃላይ በጣም ጥሩ ውጤት ያለው የጋራ ግንዛቤን የፈጠረና ጓዳዊ መተማመንን የፈጠረ ውይይት አድርገናል።
አስረስ፣ በጣም አመሰግናለሁኝ። ቀደም ሲል ስናነሳ በተለይ ደግሞ አገዛዙ አሁን ላይ ከከተሞችም ባለፈ ወደ ገጠሮች አካባቢ የገበሬውን ንብረት በመዝረፍ ላይ መሰማራቱን፣ በአጠቃላይ ዘረፋ ላይ የመሰማራት አዝማሚያ እያያችሁ መሆኑና ማሳያዎችን እያነሳልኝ ነበረ። ይሄ ጉዳይ በመላ ህብረተሰቡ ላይ የታወጀ ከሆነ ህብረተሰቡ ምን ያድርግ፣ ፋኖስ ምን እያደረገ ነው የሚል ጥያቄ ያመጣልና በእናንተ በኩል ይህን ነገር ለመከላከል የምታደርጉት እንቅስቃሴና ለህብረተሰቡስ ምን ማለት ነው የምትፈልጉት? ምን እንዲያደርግ ትጠብቃላችሁ?
አገዛዙ ዘረፋ የሚያደርግበት ሁለት መሰረታዊ ምክንያት ነው። አንደኛው ሰራዊቱ፣ የአገዛዙ ሰራዊት ወታደራዊ ጨዋነት የሌለው፣ ፈጽሞ ዲሲፕሊን የሌለው፣ የታጠቀው cause ም ጭምር የሌለው ህዝበ ጠል ሰራዊት በመሆኑ ምክንያት ነው። ሁለተኛው ዓላማና በራሱ በወታደራዊ መኮንኖቹ አማካኝነት የሚሰጠው orientation ደግሞ ፋኖ አያስጥላችሁም ወይም ደግሞ ፋኖን ደግፋችኋል ወይ ፋኖን አልታገላችሁም፣ ስለዚህ እንዘርፋችኋለን የሚል የሞኝ አይነት አካሄድ ነው። እንዳነሳሁት በሽብር እንግዲህ የሰዎችን ጭንቀት በመጠቀም ፖለቲካዊ ድጋፍ ለማግኘት terror ለማድረግ ታስቦ የሚደረግ እንቅስቃሴ ነው። ይህንን ማህበረሰቡ እንዲረዳ ባለን አደረጃጀት ቅስቀሳዎችን እናደርጋለን። በርካታ ቦታዎች ላይም ብዙ ሀብቶችና ንብረቶችን በዚህ መንገድ ማዳን ተችሏል። የወታደራዊ ብልጫ የተወሰደባቸው ቀጠናዎች ላይ ያለውን ሀብትና ንብረታቸውን ግለሰቦች እንዲያሸሹ በማድረግ፣ ሌሎች አካባቢ ደግሞ ማህበረሰቡ ለፋኖ ኃይሎች ድጋፍ እንዲያደርግና ተጋድሎች እንዲደረጉ ወይም የጠላት ኃይል በዛ አካባቢ እንቅስቃሴ እንዳያደርግ በማድረግ ስራዎች መሰራት ተችለዋል። በጥቅሉ ግን ቤትም የተቀመጠው አካልም ምንም የሆነውም ውጊያም ላይ ያለውም ተመሳሳይ ዕጣ ፈንታ እየገጠመው ነው ያለው። በዚህ ተጋድሎ የትኛውም አማራ የሆነ ሁሉ፣ የትኛውም በጠላት ሰራዊት በሚንቀሳቀስበት ቀጠና ያለ የህዝብ አካል የሆነ ሁሉ የጥቃቱ ኢላማ መሆኑ መታወቅ አለበት። ይህንን በተደጋጋሚ ለመግለጽ ሞክረናል። ስለዚህ በደንብ mobilize አድርጎ ከዚህ በፊት ከነበረው በተሻለ ሁኔታ ተንቀሳቅሶ ሁሉን አቀፍ በሆነ ተጋድሎ በቅርቡም አንዳንድ እንቅስቃሴዎችን እየጀመርን ነው። በይፋ ወደፊት የሚገለጥ ይሆናል። ቀኝ የሚባል የወጣቶች እንቅስቃሴ ጀምረናል። የ civil disobedience እንቅስቃሴ፣ እሱና ሌሎችን እንቅስቃሴዎችን በማስተባበር በጋራ ጠላትን ከማስወገድ ውጭ አማራጭ የለውም። በየተራ በዙር መዝረፍ፣ መግደል፣ መጨፍጨፍ ነው ተልዕኮ። ይሄ ሰራዊት ምንም አይነት ኃላፊነት የማይሰማው የመንግስትነት ባህሪም የሌለው ሰራዊት ስለሆነ የሚያዙትም አካል ራሱ የሚሰማራውም ሰራዊት ተመሳሳይ ባህሪ ያለው መሆኑ ታውቆ ሁሉም ተጋድሎ እንዲያደርግ፣ ከዚህ ቡድን ወይም ከዚህ አገዛዝ ተስፋ አድርገው እንደ መንግስት ቆጥረውት የሚጠብቁ የፖለቲካ ቡድኖች፣ ሌሎች ሰላም በሚመስል ቀጠና ያሉ የማህበረሰብ ክፍሎች ቢኖሩም ጭምር እንዲማሩ ከዚህ እና ለስርዓቱ ስልታዊ ድጋፍ ከመስጠት እንዲቆጠቡ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ። አጠቃላይ አገዛዙ የሽብር አገዛዝ ነው። የሽብር አገዛዝን ደግሞ መታገል ታሪካዊ ግዴታችን ስለሆነ ሁሉም የሚችለውን ድጋፍ አድርጎ የሚችለውን አስተዋጽኦ አድርጎ ተጋድሎውን እንዲቀጥል ነው። መፍትሄው እሱ ብቻ ነው የሚመስለኝ።
በመጨረሻ ከዚህ በፊት በተለይ የድሮን ጥቃቶች በተጠናከሩ ጊዜ በውጭ የሚኖረው ማህበረሰብ ይህንን ግፍ የማጋለጥ እና የማውገዝ ንቅናቄ ጀምሮ ነበረ። አሁን ባለው ሁኔታ መልሶ የመቀዛቀዝ ነገር እናያለን፣ ቢያንስ በአደባባይ የሚገለጸው። በእናንተ በኩል ያው መዋቅር ይኖራችኋል፣ ደጋፊዎች ይኖሯችኋል። በእንደዚህ አይነት ማህበረሰቡ ላይ በሚፈጸሙ ግፎች ወቅት ይህን ጉዳይ የማሳወቁን እንቅስቃሴ በተመለከተ በውጭ ለሚኖረው ማህበረሰብ፣ በተለይ ለዲያስፖራ ማህበረሰብ ምን እየሰራችሁ ነው? ማስተላለፍ የምትፈልገው ጥሪ ካለ በመጨረሻ ይህን እናንሳና ውይይታችንን ቋጭ።
አመሰግናለሁ። ከዚህ በፊት ባለፈው አንድ ዙር የተደረጉ እንቅስቃሴዎች፣ ሰላማዊ ሰልፎችን እና ሌሎች የማነቃቃት እንቅስቃሴዎችን ያደረገው ዓለም አቀፍ task force የሚባል team ተቋቁሞ ነበረ። ያ team እስካሁን ያለ ይመስለኛል። ስለዚህ ያ team ስራውን እንዲቀጥል ነው። ከዛ ያኔም እንቅስቃሴው ከመጀመሩ ዋዜማ በደንብ ተነግረናል። የአንድ ወቅት እንቅስቃሴ ብቻ ሆኖ እንዳይቀር ተከታታይነት እንዲኖረው ጥሪ አቅርበን ነበረ። በዚህ አጋጣሚ ያንን ጥሪ ማቅረብ እፈልጋለሁ።
ስለዚህ ከዚህ ከ task force ኡ ኮሚቴ አባላትም ጋር ሆነ ከሌሎቹ ጋር ቀጣይነት ያላቸውን ውይይቶችን እናደርጋለን። በዚህ አጋጣሚ ግን ማሳሰብ የምፈልገው ፖለቲካ የአንድ ሳምንት ስራ አይደለም። ፖለቲካ በ3 በ4 ቀን ዘመቻ የሚጠናቀቅ ስራ አይደለም። ምክንያቱም ትግላችንም ሞታችንም በሳምንት የሚጠናቀቅ ባለመሆኑ ምክንያት ተከታታይነት ያላቸውን ስራዎች ይጠይቃል። So አሁንም በጽናት ባለማረፍ በየቀኑ ግባችን እስከምናሳካ ድረስ ይሄ መሰል እንቅስቃሴ እንዲቀጥል አደራ ማለት ፈልጋለሁ።
አስረስ ማረ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ፣ ስለነበረን ቆይታ በጣም አመሰግናለሁኝ። መልካም ጊዜ።
አመሰግናለሁ።